አርኖልድ ካቻቱሮቭ ወደ ጋዜጠኝነት የገባው በመንግስት የሚተዳደሩት የቴሌቪዥን ጣቢያዎች ላይ የማይሰሙ ዜናዎችን ለሩሲያውያን ወገኖቹ ለማቅረብ በማሰብ ነው። ሩሲያ ዩክሬንን ወረረችናም ታዲያ ሞስኮ ውስጥ የሚገኙ ጋዜጠኞችን ስራ አዳጋች የሚያደርጉ አዳዲስ ገደቦችን ጣለች።
Every independent media in Russia was thinking how to
ጦርነቱ በተጀመረ ጥቂት ቀናት ውስጥ በመታገዱ እያንዳንዱ ነጻ ሚዲያ መቀጠል ስለሚችልበት መንገድ ማውጣት ማውረድ ይዟል።
ካቻቱሮቭ ዛሬ በስደት ከሚገኙ በግምት ቁጥራቸው ከ1500 በላይ የሚሆኑ የሩሲያ ጋዜጠኞች ውስጥ አንዱ ነው። እርሱና ባልደረባው የሚሰሩበት ኖቫያ ጋዜጣ በአውሮፓ በዚህ ዓመት ፓሪስ ላይ ሶስተኛ ቢሮውን ከፍቷል። በሁለት ሰዎች የሚንቀሳቀስ ሲሆን ይህን መሰል ቢሮዎችና ሌሎች መገልገያዎችን እንደ እርሱ በስደት ላይ ከሚገኙ የሙያ አጋሮቹ ጋር በመጋራት ይሰራሉ። ካቻቱሮቭ በዩክሬን በመካሄድ ላይ ያለውን ጦርነት ትኩስ መረጃዎች ጨምሮ አውሮፓና ሩሲያ ነክ ዜናዎችን በአገር ውስጥ ላሉና ከአገር ውጭ ላሉ አንባቢዎቹ ያቀርባል። ሩሲያ ውስጥ ይህን መሰሉ ዜና ብርቱ ሳንሱር ይጠብቀዋል። በአንጻሩ ማህበራዊ ሚዲያ አመቺ ሁኔታ ፈጥሮለታል።
It's indeed very hard to get information from Russia. Not only because we're not physically there, but also because
በአካል እዚያ ባለመሆናችን ብቻ ሳይሆን ሩሲያ ውስጥ በጠቅላላው መረጃ ማግኘት በጣም አዳጋች ነው። እኛ የማንመረጥ መገናኛ ብዙሃን በመሆናችንም ለእኛ መረጃ የሚሰጡ ሰዎች ያለ ጥርጥር አደጋ ሊገጥማቸው ይችላል።
ኖቫያ ጋዜጣ ሞስኮ የማይፈለጉ በሚል ከፈረጀቻቸው በደርዘን የሚቆጠሩት የመገናኛ ብዙሃን ውስጥ አንዱ ነው። ይህም ስያሜ ሰራተኞቹንና በሩሲያ ውስጥም ሆነ ከሩሲያ ውጭ ያሉ የዜና ምንጮቹን ለሕግ እርምጃዎችና እስራት አደጋ የሚያጋልጥ ነው።
It always has been difficult for journalists, independent journalists in Russia, but the situation is getting worse since
ሩሲያ ውስጥ ለሚገኙ ነጻ ጋዜጠኞች ሁሌም አዳጋች ነበር። አሁን ግን በዩክሬኑ ጦርነት የተነሳና በጠቅላላ ወታደራዊ እንቅስቃሴዎችን በተመለከተም ሳንሱር ስለሚደረግ ሁኔታው ከቀድሞ እየተባባሰ መጥቷል። በማንኛውም ምክንያት ልትታሰር ትችላለህ።
ድንበር የለሹ የጋዜጠኞች ቡድን በስደት ላይ የሚገኙ የሩሲያ ነጻ ጋዜጠኞች የዜና ዘገባዎችን ማቅረብ በሚችሉባቸው መንገዶች ለመርዳት ኖቫያ ጋዜጣንና ሌሎች የዜና ማሰራጫዎችን ያካተተ ስቮቦዳ የተባለ የሳተላይት ጣቢያ አቋቁሟል። በአውሮፓ ሕብረት የሚደገፈውም ይህ ጣቢያ ሩሲያ ውስጥ የሚኖሩ ሚሊዮኖችን ለመድረስ ይጥራል።
The television can be a powerful tool for Russian people to change their mind about
የሩሲያ ሕዝብ ከፕሮፓጋንዳ ይልቅ ተጨባጭ መረጃዎችን እንዲያገኝና ጦርነቱን በተመለከተም ሀሳቡን እንዲቀይር ለመርዳት ቴሌቪዥን ትልቁ መሳሪያ ሊሆን ይችላል።
ሩሲያዊቷ ጋዜጠኛና ተንታኝ ጋሊያ አከርማን በሶቪየት ዘመን ነጻ ዜናዎችን ማግኘት ይበልጥ አስቸጋሪ እንደነበር ታስታውሳለች። ከ10 ዓመታት በፊት እርሷና ባለቤቷ ሞስኮ ውስጥ በሚኖሩበት ወቅት ጣቢያዎቹ ካልታፈኑ ምሽት ላይ የውጭ አገር ሬዲዮ ጣቢያዎችን ያደምጡ ነበር።
My parents never came to listen with us. They didn't care.
ወላጆቼ ከእኛ ጋር ሆነው ለማድመጥ ሞክረው አያውቁም። ግድ የላቸውም። ምክንያቱም ለእነሱ ቀላሉና የሚበጀው ነገር አለማወቅ ነው።
አዲሱ የሳተላይት ማሰራጫ ሩሲያ ውስጥ ብዙ ለውጥ ያመጣ ይሆን የሚል ጥርጣሬ እንዲያድርባት ያደረገውም አንዱ ምክንያት ይሄ ነው።
Most of the population, I think, I'm afraid, do not want to know because it's unbearable to know. It's unbearable. Russia is committing
እንደሚመስለኝ አብዛኛው ሕዝብ ማወቅ አይፈልግም። ምክንያቱም ማወቅ ከባድ በመሆኑ፣ ምክንያቱም ሩሲያ በተከታታይ ከባድ ወንጀል እየፈጸመች ስለሆነ፣ በዩክሬን ላይ ብቻ ሳይሆን በገዛ ዜጎቿም ላይ ወንጀል እየፈጸመች ነው።
ካቻቱሮቭ በበኩሉ ዲሞክራሲና የሐሳብ ነጻነት አንድ ቀን ሩሲያ ውስጥ ቦታ ያገኙ ይሆናል የሚል ተስፋ አለው። መጀመሪያ ግን እርሱና ሌሎች ስደት ላይ የሚገኙ ጋዜጠኞች ረዥም ትግል እንደሚጠብቃቸው ይናገራል።